ወደዳችሁም ጠላችሁም ፈተና የህይወት አንዱ አካል ነው። በተመሳሳይ ሁኔታ ሁላችንም በሆነ የዕድሜ ክልላችን ላይ የማይታለፍ የሚመስሉ በጣም ከባድ የሆኑ ፈተናዎችን ለመጋፈጥ እንገደዳለን። በእነዚህ በከባድ ጊዜያት ላይ ደግሞ ጠንክሮ ለማለፍ ጥሩ የአእምሮ ጥንካሬና መንፈሳዊነት ያስፈልጋል። የእያንዳንዳችንም ከፈተና ጋር የመጋፈጥ ችሎታ በሕይወታችን ላይ ትልቁ ሚና ይጫወታል። አንዳንዶቻችን ለፈተናዎች በጊዜ እጃችንን እንሰጣለን። አንዳንዶቻችን ደግሞ ታግሰን በመቆየታችን የፈተናችን ጊዜ አልፎ ለደስታ እንበቃለን። ውድ የአዲስ ታሪክ ቤተሰቦች፣ የዛሬው ባለታሪካችንም ከዓመታት በፊት እንደ አብዛኞቻችን ቆሞ መራመድ የሚችል ወጣት ነበር። በሚያሳዝን ሁኔታ ግን በአንድ በተረገመች ቀን ከዛፍ ላይ በመውደቁ የወገብ አጥንቱን ጨምሮ እግሮቹ በመሰበራቸው በደቂቃዎች ውስጥ የህይወት መስመሩ ሌላ አቅጣጫ ያዘ። በደቂቃዎች ውስጥ ቆሞ መራመድ፣ ሰርቶ መብላት አቃተው። ከዚህ በላይ ደግሞ የሚያሳዝነው ነገር ይህን ወጣት አይዞህ የሚለው ወላጅም ይሁን ዘመድ የለውም። ከልጅነቱ ጀምሮ ጎዳና ላይ በማደጉ ቤተሰቦቹን አያውቃቸውም። ፈጣሪ ላያስችል አይሰጥ አይደለም የሚባለው። በሚገርም ሁኔታ ግን እንዲህ በስቃይ እየኖረ እያለ አሁንም የህይወቱን አቅጣጫ የሚቀይር አስደሳች ገጠመኝ ይገጥመዋል። ይህ ወጣት ሬጂስ ሲባል ማንም በቃላት የሚያበረታታው፣ አይዞህ ጠንከር በል የሚለው ወይም የሚንከባከበው ሰው የለውም። ሁሉንም ነገር በራሱ ማድረግ ባይችልም ሌላ አማራጭ ስለሌለው በሕይወት ለመኖር ማድረግ ያለበትን ነገር በሙሉ ያደርጋል። በሕይወቱ ሚስት አግብቶ ቤተሰብ መመስረት የሚመኘው የመጨረሻው ምኞቱ ነው። ግን ምን ያደርጋል፣ ከዚህ በኋላ ይህንን አካል ጉዳተኛ የትኛዋ ሴት ታገባዋለች? ውሃ ቀድቶ መጠጣት፣ ልብስ ማጠብ እንዲሁም ደግሞ ምግብ መስራት ለሱ በጣም ከባድ ነገር ነው። ታዲያ በምን ታምር ነው እንደሱ አካል ጉዳተኛ ያልሆነች ሴት ካልሆነች በቀር ጤነኛ ሴት ይህንን ወጣት ልታገባው የምትችለው? መቼም ሊሆን የማይችል ነገር እንደሆነ ግልጽ ነው። ምክንያቱም ማንም በልጅነቱ ሀብታም መልከ መልካም ሰው አገባለሁ እንጂ በፈተና ውስጥ ያለ ችግረኛ ሰው አገባለሁ ብሎ ተመኝቶ አያውቅም። ፈጣሪ ግን ለዚህ ወጣት የግራ ጎኑን ሊሰጥበት ያሰበበት መንገድ በጣም ያስገርማል። ከዓመታት በፊት ከዛፍ ላይ ወድቆ እግሮቹ እንደተሰባበሩ ወደ ሆስፒታል ሄዶ የነበረ ቢሆንም የህመም ማስታገሻ ሰጥተውት ወደ ተሻለ ሆስፒታል ሄዶ መታከም እንዳለበት ይነግሩታል። በጊዜው ግን ለሕክምና የሚሆን ገንዘብ ስለሌለው በቂ ሕክምና ሳያደርግ በመቆየቱ አሁን በዚህ አስቸጋሪ በሆነ ሁኔታ ውስጥ ለመኖር ተገዷል። ዘመድ ያለው ዘመዱ ያሳክመዋል። ምንም አይነት ወዳጅም ይሁን ዘመድ የሌለው ሰው ግን ልክ እንደዚህ ሜዳ ላይ መጣሉ የማይቀር ነገር ነው። አሁን የሚኖርበትን ቤት የራሱ ሳይሆን አንድ ልበ ሩህሩህ እንዲኖርበት የፈቀደለት የውሰት ቤት ነው። የቤቱ ባለቤት ውጣልኝ ቤቱን ፈልጓለሁ ቢለው የሚገባበት ቀዳዳ እንኳን የለውም። የሚገርማችሁ ይህ ወጣት ከልጅነቱ ጀምሮ ፈተና ያደገበት ነገር ነው። በጎዳና ላይ ብቻውን ሲያድግ ምግብ ሳይቀምስ ቀናቶችን ማሳለፍ፣ ሳይሰርቅ ሰረክ ተብሎ ዘብጥያ መወርወር፣ እንዲሁም ደግሞ ከቆሻሻ ገንዳ ውስጥ የተበላሸ ምግብ በልቶ መታመም የዕለት ዕለት ኑሮ ነው። ዕድሜው ከፍ ካለ በኋላ ያገኘውን ሥራ የሚሠራ ወጣት ነበር። ያቺ የተረገመች ቀን ለታም የዛፍ መቁረጥ ሥራ አግኝቶ እየሠራ እያለ ነበር ያደረገው ያለቀ ጫማ አንሸራቶት ወደ መሬት የወደቀው። ይህንንም ዘግናኝ ጊዜ ሲያስታውስ ለራሱ እንዲህ ይላል። ያኔ ተሰብሬ ሆስፒታል የተኛው ቀን ምን ነው አግብቼ ቢሆን ኖሮ ብዬ ፈጣሪን ጠየቅኩት። ፈጣሪም ምንም ሳያቆይ ምላሹን ወዲያው ሰጠኝ። ለመጀመሪያ ጊዜ እሷን የተዋወቅኳት እዚያው ሆስፒታል ውስጥ ነው። ከሁሉም ለየት ያለ እንክብካቤ ታደርግልኝ ነበር። በሚገርም ሁኔታ ደግሞ ታገቢኛለሽ ወይ ብዬ ስጠይቃት አካል ጉዳተኛ ነው ብላ ሳትጠየፈኝ ወዲያውኑ ነው የተስማማችው። ሰርግ እስካሁን አልደገስንም። እሱን እንዴት እንደምናደርገው ባላውቅም አንድ ቀን እናደርገዋለን። እኔም ብሆን እሷ ላይ ሙሉ በሙሉ ጥገኛ ባለመሆን ቀለል ቀለል ያሉ ተግባራቶችን በራሴ ለማከናወን እሞክራለሁ። ቀን ተቀን የምመገበውን ምግብ ለመግዛት ልክ እንደ ጫማ መጠገንና ድስት መጠገን ያሉ ቀላል ስራዎችን እሰራለሁ። እሷም ቢሆን ልብስ በመስፋት የሚደርስባት ሰው የለም ሲል ሚስቱን በአድናቆት ያሞካሻታል። የእነዚህ ሁለት ጥንዶች ታሪክ በዚያ በቃ ከመሰላችሁ ተሳስታችኋል። ፈጣሪ አንድ የታምር ማሳየት ከጀመረ አያልቅበትምና በምንም ላይ ምክንያት ያላደረገ የፍቅር ታሪክ በተለያዩ social media ዎች ላይ የሰሙ ልበቀና ሰዎች አንድ ላይ በመሰባሰብ ለእነዚህ የፍቅር ትክክለኛ ማሳያ ለሆኑ ጥንዶች የተለያዩ መገልገያዎችንና ለስራ የሚሆኑ መሳሪያዎችን በስጦታ መልኩ ያቀርቡላቸዋል። በዚህ ሳያበቃ ደግሞ ሁለቱም ለዓመታት ሲመኙት ነገር ግን ሊያደርጉት ያልቻሉትን የሰርግ ድግስ በሚገርም ሁኔታ በመደገስ በሕጋዊ መልኩ ባልና ሚስት ያደርጓቸዋል። እውነት ለመናገር ይህ ያልታሰበ ስጦታ ለእነዚህ ሁለት ጥንዶች እጅግ የተለየ ነበር። ምክንያቱም እነዚህ ጥንዶች አሁን ባሉበት ሁኔታ ከቀጠሉ መቼም ቢሆን ድግስ ደግሰው ሊጋቡ አይችሉም። ከዚህ በተጨማሪም ሚስት እንዴት እሱን ለማግባት እንደወሰነች ትናገራለች። እኔ ለመጀመሪያ ጊዜ ወደ ሆስፒታሉ በበጎ ፈቃደኝነት ሄጄ አገልግሎት እየሰጠው እያለ ነበር ሬጅን የተዋወቅኩት። እናም በከባዱ ልቤ ደነገጠ። እሱ ከሁሉም ታካሚዎች ለየት ብሎ ታየኝ። ከዚያች ቀን ጀምሮ ስለ እሱ የተለየ ስሜት ይሰማኝ ጀመር። ይህ ለምን እንደሆነ አላውቅም። የፈጣሪ ጥሪ ሊሆን ይችላል። ለጋብቻ እንኳን ሲጠይቀኝ አካል ጉዳተኛ ላገባ ነው ብዬ አልተጨነቅኩም። በዚህም ላይ እሱ ሁሌ ራሱን ለማሻሻል የሚሞክር ወንድ በመሆኑ የኔን ስራ ይቀንስልኛል። ጋብቻና አካል ጉዳተኝነት ፈጽሞ የማይገናኙ ነገሮች ናቸው። ምናልባት እሱ አደጋ ደርሶበት ሆስፒታል ገብቶ ባይሆን ኖሮ መቼም አላገኘውም ነበር። ፈጣሪ ተገናኙ ሲለን ይሆናል ያንን ፈተና ወደ እሱ የላከው። በጣም ብዙ ሰዎች እንዴት በራሱ መንቀሳቀስ እንኳን የማይችል አካል ጉዳተኛ ታገቢያለሽ ብለው ብዙ ሰዎች ቢያስጨንቁኝም እኔ ግን ፍቅር ሰበብ የማይፈልግ ነገር እንደሆነና አንድን ሰው በመልኩ ወይም በገጽታው ሊፈቀር እንደማይችል ላስረዳቸው ሞክራለሁ ስትል እንዴት ይህንን ያልተጠበቀ ውሳኔ ለመወሰን እንዳሰበች ትናገራለች። ውድ የአዲስ ታሪክ ቤተሰቦች፣ ሰው እንደመሆናችን ሁላችንም በሕይወታችን ላይ ብዙ ጊዜ ፈተና ሊገጥመን ይችላል። እውነት ለመናገር ይህንን ፈተና ተጋፍጦ ከማለፍ በቀር ሌላ ምንም አማራጭ የለንም። እናንተስ ልክ እንደዚህ በሕይወታችሁ ተፈትናችሁ ያለፋችሁበትን ጊዜ ታሪካችሁን አጋሩን። ከዛሬውስ ታሪክ ምን ተማራችሁ? ሐሳባችሁን በ comment አሳውቁን። በሌላ ቪዲዮ እስክንገናኝ ድረስ ጤና ይስጥልን።